ኢትዮጵያውያን ለመግለጽ በሚከብድ ሁኔታ በሕገወጥ መንገድ እየተገረፉ፣ እየታሰሩ፣ እየተደፈሩ፣ እየተተለተሉ፣ ከባህር እየተጣሉ፣ በረሃብና ጥም እየሞቱ ይገኛሉ። ዛሬም ላይ ከልጆች አንደበት ተሻግሬ ሰው እሆናለሁ፣ ካልታደልኩም ዕድሌ ነው የሚል ቃል እየተደመጠና ሰው መሆናቸውን እያመኑበትም አይደለም። የሌሎች ሞትና መከራ ሊያስቆማቸውም አልተቻለም። አክቲቪስቶቻችንና ሚዲያዎቻችን በየሳምንቱ ስለሚቀጠፉ ስደተኞች ምን እያሉን ይሆን? ኢትዮጵያውያን በተደጋጋሚ ግጭቶችና ድህነት እያሳደዳቸውና እያሰደዳቸው ይገኛሉ። ኢትዮጵያውያን በዚቹ አገራቸው ውስጥ ከቦታ ቦታም ይሰደዳሉ። ባሉበት አህጉር ውስጥም የተሻለ ነገር ይገኛል ብለውም ይሰደዳሉ። ከዚያም ወጣ ሲል ወደ አውሮፓ አስቸጋሪውን በረሃ ተጋፍጠው ወደ አውሮፓ ለመግባት የሜዲትራንያንን ባህርም ይጋፈጣሉ። ኢትዮጵያውያንን የሚያሰድድ ይህን ያህል የከፋ ነገር የለም፣ በሀገራቸው አይሰሩም የሚሉ አሉ። ጥያቄው ግን ምን ይስሩ የሚለው ነው። ስራ ማጣት የገቢ ማጣት ነው። የገቢ እጦት ደግሞ የምግብ እጦት ነው። ከረሃብ በላይ ምን ጦርነት አለ የሚሉ መላሽ ሰጪዎችም አሉ። የምስራቅ አፍሪካ አህጉር በተለይም ኢትዮጵያ እውነት ኢኮኖሚያዊ እድገት እያስመዘገበች ከሆነ ለምንድን ነው ዜጎቿ የሚሰደዱት? ተምረው በእጃቸው ወረቀት የያዙ ወጣቶች እንዴት ሆኖ ነው የባህር ራት ለመሆን ጀልባ ላይ በድፍረት የሚወጡት የሚሉ ጥያቄዎችም አሉ። የየትኛውም የሰው ልጅ ከዛሬው ብልጽግናው ነገ የተሻለ ነገር እንዲገጥመው ሲል ከቦታ ቦታ ቢንቀሳቀስ የሚያስደንቅ ነገር አይደለም። ነገር ግን የነገ ሕይወቱን ጭራሽ ሊያሳጣው የሚችል አደገኛ ጉዞን የሚሞክር ወጣት አሁን ላይ ባለበት ቦታና ጊዜ አስከፊ ነገሮች ምን ያህል ቢከቡት እንደሆነ ለመገመት ግን አያዳግትም። የኢትዮጵያ ወጣቶች ከሽብርተኛ ቡድን አለቆችና ግብረ አበሮቻቸው ጋር የሚያደርጉትን በግጭት የተሞላ መስዋዕትነት ስለምን በአገራቸው ካለው መንግስት ጋር በማድረግ ለውጥን አምጥተው የማይሰደዱባትን አገር አይመሰርቱም ወይ የሚሉም አሉ። እነዚያ ወጣቶች ደግሞ ያላደገ አገር ላይ የፖለቲካና ኢኮኖሚያዊ ለውጥ መፍጠር የማይታሰብና የሞኞች ተረት እንደሆነ ይገልጻሉ። የሰው ልጅ ወደዚህ ዓለም አንድ ጊዜ መጥቶ ላይመለስ በሚሰናበትበት በዚህ ዓለም ውስጥ ጥሩና በአንጻሩ የተሻለ ኑሮ በሚገኝበት ክፍለ ዓለም ላይ ሄዶ መኖርና ማለፍ እንጂ ግራ ገብቶት ግራ የሚያጋባ ፖለቲካን በሚያራምድ ክፍለ ዓለም ውስጥ ተገኝቶ መስዋዕትነት መክፈል አስፈላጊ አይደለም ይላሉ። ይህን የሚገልጹት ስደተኞችና ለስደት የተዘጋጁቱ ናቸው። አትሰደዱ በሚሉትና እንሰደዳለን በሚሉት መካከል እንደ ጥሩ ሰባኪ በመሆን የሚያገለግሉ ሀገር በቀልና የውጪ ደላሎች አሉ። እነዚህ ደላሎች ሕገወጥ ቢባሉም ራሳቸውን ሕጋዊ አድርገው እየሰሩ ነው። ከሊቢያ በጀልባ ሰዎች ተጭነው አህጉር በመቀየራቸው ሕይወታቸው ከጨለማ እንዴት ወደ ብርሃን እንደተቀየረና እንደተሸጋገሩ አረፋ እስከሚደፍቁ ድረስ ይሰብካሉ። እንደየመወትወቻ ቦታቸው ሲያስፈልጋቸውም ቤት ለቤት በሚያደርጓቸው የማሳመን ስራዎች ወጣቶች በሞያሌ ኬንያ ተሻግረው ከዛ ታንዛኒያ፣ ማላዊን ረግጠው ደቡብ አፍሪካ በመድረስ ሕይወታቸው እንዴት እንዳማረና እንደሰመረ ይመሰክራሉ። በመተማ ሱዳን በተሽከርካሪ ላይ ከዕቃ ጋር ተጭኖ ከመሻገር በኋላ ስላለው ሐሴት እንጂ ስለ መከራው እያወቁ ይደብቃሉ። ግርፋቱን፣ እስሩን፣ መደፈሩን የሚታወቅ ግን ምስጢር አድርገውታል። መጀመሪያ የማሳመን ስራቸውን በጉዞ መስመር ወይንም በካርታ አስደግፈው ከጨረሱ በኋላ ነው ወደ ክፍያው የሚገቡት። ምድራዊ ገነት መኖሩን ያመነ ምንም ከመክፈል ወደ ኋላ የማይል መሆኑን ጠንቅቀው የሚያውቁ ሰዎች ናቸው። ክቡር የሰው ልጅ በኮንቴነር ውስጥ ታሽጎ በረሃብና የአየር እጥረት ሟሾ እንደሚሞት ትንፍሽ አይሉም። በአደገኛው የበረሃ ጉዞ አውሮፓ መግባት ቀርቶ የሽብር ቡድኖች አገልጋይ ሆኖ መቅረት፣ ሰውነትን አስተልትሎ ኩላሊትን ለሕገወጥ የኩላሊት ገበያ አስረክቦ ወድቆ መቅረት ስለመኖሩም አያወሩም። በሐሰተኛ ማስረጃ እየሰሩ መኖር እንዳለ እንጂ እስር ቤት ወርዶ የሰው አገር ፍርደኝነትን መቅመስ እንዳለም አይገልጹም። ቢገልጹላቸውስ ቢሆን የሐሳብ ለውጥ ሊያመጡ የሚችሉ ወጣቶች አሉ፣ አይመጣም የሚሉ አሉ። ምክንያቱም ሰው ሐሳቡን ለመቀየር የሚያስችል ምርጫ ያስፈልገዋል። በሀገሩ ውስጥ ሰርቶ ገቢ የሚያገኝበት ዕድል የሌለው ወጣት ሌላ ስራና ሌላ ገቢ የሚያገኝበትን መንገድ ከማጥናት በቀር ምን ምርጫ ይኖረዋል? የምስራቅ አፍሪካ የልማት በይነ መንግስታት ባለሥልጣን በምህፃሩ ኢጋድ አካባቢያዊ የኢኮኖሚ እድገትና ትስስር መፍጠር የወጣቶችን ስደት ለማቆም መፍትሄ መሆኑን ወስኜ እየሰራው ነው ቢልም ስደቱ እንደውም ከጊዜ ወደ ጊዜ እየተባባሰ ይገኛል። ኢጋድ ይህንን ካለ በኋላ እንኳ የትግራይ ክልል ወጣቶች በሕገወጥ መንገድ በሚያደርጉት ስደት እየተባባሰ እንደሚገኝ ተገልጿል። የክልሉ ሰራተኛና ማኅበራዊ ጉዳይ ቢሮ ባለፉት ወራት ከ19 ሺህ በላይ ኢትዮጵያውያን ዜጎች ከትግራይ ተነስተው ወደ አረብና ወደ አውሮፓ ሀገራት በሕገወጥ ድንበር አቋርጠው ተጉዘዋል የሚል መረጃን ይፋ አድርጓል። መንግሥት በበኩሉ የሥራ ዕድል ፈጠራው ላይ በርካታ ሥራ እንደተሠራ፣ ከሀገር ለመውጫነት የሚውሉ መስመሮችንና ድንበሮችም ላይ ከፍተኛ የቁጥጥር ሥራ እንደሚሠራ ይገልጻል። የጥናትና የምርምር ሰዎችም እንደዚሁ በርካታ ምሁራን ከስደቱ ጋር የሚገናኝ የጥናት ውጤቶችን እንዳገኙ፣ መፍትሄ የሚሉትንም ነጥብ በዝርዝር እንዳስቀመጡና የትግበራ አቅጣጫዎችንም ለማሳየት መንግስትን እንዳወያዩ ይናገራሉ። በሞት ጥላ የታጀበው ስደት ግን በአይነትም በቁጥርም እየላቀ ሄዷል። በዚህ ጉዳይ ላይ የመገናኛ ብዙሃኑም ሆነ ማኅበራዊ ሚዲያው ፖለቲካው ላይ በመጠመድ በስደት በየሳምንቱ የሚሞቱ ሰዎችን ሞት ከሞት ሳይቆጥር በፖለቲካ መቆራቆዙን ሥራ አድርጎት ይስተዋላል። እዚህ ላይ ኢትዮጵያ መንግሥት አልባ የሆነችው የሶማሊያ መንግሥት ጎረቤት በሆነችበት፣ እርስ በርስ የማይስማሙ ጎሰኞች ታጥቀው የሚያተራምሷት የደቡብ ሱዳኖችን ስደተኞች ተቀባይ በሆነችበት ሁኔታ፣ ጦርነትና ረሃብ ለዓመታት ወደሚያተራምሷት ሊቢያ ለመሰደድ ለተዘጋጁ ዜጎቿ በማሰብ ስላለው አስከፊ ሁኔታ በቋሚነት የሚዘግብ ማኅበራዊ ሚዲያ እንዴት ነው የጠፋው? ማኅበራዊ ሚዲያው የጎሰኞችና የተከታዮቻቸው መፈንጫም ሆኗል። ጎሰኞች፣ በዘመኑ አጠራር ብሔርተኞች፣ እውነተኛ ጎሰኛ ከሆኑ በባሕር ሰጥሞ እየሞተ ስላለው ወገናቸው ስለምን ተቆርቋሪ ሲሆኑ አልተገኙም? ሰንደቅ ዓላማ ፖለቲካ ሲሆን አይተናል። የከተማ ስም የፖለቲካ ትኩሳት ሲሆን ሰምተናል። ቋንቋና ሃይማኖት እኛና እነሱ የሚያባብል የፖለቲካ መዘውር ሲሆን ተከታትለናል። ከሁሉም ቋንቋ ተናጋሪ፣ ከሁሉም ክልል፣ ከሁሉም ሃይማኖትና ጎሳ ተደበላልቀው የባህር ሲሳይና የበረሃ ንዳድ ደመ ከልብ ስለሆኑት ወገኖች አክቲቪስቶቹ ሲጮኹ አይስተዋልም። ከሀገር የሚደረገውን ፍልሰት የመንግስትም ይሁን መንግስታዊ ያልሆኑ ተቋማት ጥረት የተሰዳጁን ቁጥር እንዳልቀነሰው ጥናቶች በሚያመላክቱበት በዚህ ሰዓት ከሀገር ቤት እዚያው ወዳለ ሌላ ክልል ከፍተኛ መጠን ያለው ፍልሰት አሁንም ሊኖር እንደሚችል እየተገመተ ይገኛል። በተለይ የሞት አደጋ ከሚኖረው ሀገር አቋራጭ ስደት ላይ የሀገር ውስጥ ፍልሰት ሊኖር ይችላል ተብሎ የሚገመተው ፖለቲካው አሁንም ስላልተረጋጋ፣ ከፍተኛ የሥራ አጥነት በመኖሩና በተስፋ ከየእርሻ ቦታ ይጠበቅ የነበረው የሰብል ምርት ላይ የአንበጣ መንጋ መጠነ ሰፊ ጉዳትን እያስከተለ በመሆኑ ነው። የመንግስታቱ ድርጅት፣ የአፍሪካ ህብረትና የሀገራችን የሚመለከታቸው ተቋማት በተለያዩ ጊዜያት የተለያዩ ሰነዶችን እየተፈራረሙ ስደትና ፍልሰትን ለመቀነስ የሚሰሩት ስራ ውጤት ያላስገኘው ምናልባት አንዳች የሳተው ነገር ሊኖር እንደሚችልም መታሰብ አለበት የሚሉ አሉ። ከሀገራቸው ምንም እንደሚሻል እየገመቱ በየትኛውም አቅጣጫ ወደ የትኛውም ሀገር እየተሰደዱ ይወጣሉ። የደረሰ ይደርሳል፣ ያልደረሰ መንገድ ላይ በሞት ይችን ዓለም ይሰናበታል። የሰዎች መሞት ለሌሎች ትምህርትና ማስጠንቀቂያ እንዲሆን የሚሠራ ሁነኛ ተቋም ግን እንዴት ይጠፋል? ማባሪያው የሚናፍቀውን የኢትዮጵያውያንን በሞት የታጀበ የስደት ጉዞ እያዩና እየሰሙ ችላ ማለትስ እንዴት ይቻላል? በዜና ሽፋን ከሚያገኙት በተጨማሪ አሟሟታቸውን ማንም ሳያይላቸውና ሳይሰማላቸው ወድቀው የቀሩትስ ማን ይሆን የሚቆረቆርላቸው? በሰሜን ኢትዮጵያ ለጥናት የተጓዘች የአዲስ አበባ ዩኒቨርሲቲ መምህርት እንደነገረችኝ ከሆነ ከወጣትም በታች በታዳጊነት የዕድሜ ክልል ውስጥ የሚገኙ ልጆች ለስደት ቅድመ ዝግጅታቸውን ካጠናቀቁ በኋላ ምን እንደሚያስቡና እንደሚሰማቸው ለማወቅ በመቅረጸ ድምፅ የታገዘ ቃለ መጠይቅ አድርጋላቸው ነበር።
በርካታ ታዳጊዎች በሊቢያ ድንበር አቋርጠው ወደ አውሮፓ ለመግባት የቆረጡ ሲሆን ምን ያህል እንደሚከፈል፣ ምን ያህል ጊዜ ሊወስድ እንደሚችል እርግጠኛ በመሆን ቃላቸውን ሰጥተዋታል። በጣም የሚገርመው የሰጧት ቃል ከታዳጊዎች የማይጠበቅና የአገሪቷን ማኅበረ ኢኮኖሚያዊ ደረጃ በገባቸው ልክ ተረድተው ለክርክርም ሆነ ለውይይት የማይቀርብ መደምደሚያና አቋም ላይ መድረሳቸው ነው። ከልጆች አንደበት ይህንን መስማት አሳሳቢ ነው። የ9 ዓመት ልጅ ለመሰደድ ሁሉን ነገር ጨርሶ ቃለመጠይቅ እየተደረገለት ነበረ። ጠያቂዋ የአዲስ አበባ ዩኒቨርሲቲዋ መምህርት በዚህ ዕድሜ ስደትን ለምን እንደመረጠ፣ በዚህ አስፈሪ የስደት ጉዞ ያሉትን አደገኛ ክስተቶች ምን ያህል እንደተረዳና እየኖረ ያለበትን ሁኔታ ለምን መልቀቅ እንደፈለገ ትጠይቀዋለች። የመለሰው መልስ በጣም ይገርማል። የ9 ዓመቱ ልጅ እንዲህ ይላል። ወይ ሻገርና ሰው ሆናለሁ፣ ካልታደልኩም እሞታለሁ፣ ከዚህ ውጪ ምን ይመጣል ሲል ይመልሳል። ጠያቂዋ ሰው ሆናለሁ ማለቱ እያስገረማት ነበርና በአሁኑ ወቅት ያለውን ማንነቱን እንደ ሰው እንደሚቆጥርና እንደማይቆጥር ለማወቅ አሁን ሰው አይደለሁም ብለህ ነው የምታስበው ስትል ትጠይቀዋለች። ልጁም ከከብቶች ጋር ጠዋት እየወጣው ከከብቶች ጋር ውዬ ከከብቶች ጋር የምገባ ስለሆንኩ ራሴን እንደ ሰው አልቆጥረውም። ከዚህ ሕይወት ተገላግዬ እንደ ሰው ሰርቼ ገብቼ ስበላና ስጠጣ ነው ያኔ ራሴን እንደ ሰው የምቆጥረው ሲል ይመልስላታል። መምህርቷ ያነጋገረቻቸው ታዳጊዎች ለስደት የተዘጋጁበት የየራሳቸው ምክንያቶች ቢኖራቸው እንደ ሀገር ያለው ድህነት ከሚሰሟቸው ወሬዎች ጋር እየተጋጨባቸው ያሉበትን ሁኔታና ሀገር እንዲጠሉ እንደሚያደርጋቸው ግን ይጠቁማል። ይህ በእንዲህ እንዳለ ታዳጊዎቹን ሆን ብለው በማሰባሰብና ከጉልበት በዝባዦች ጋር በማገናኘት ከፍተኛ ብር የሚያገኙ ደላሎች እንዳሉም የሚታወቅ ነው። ለዚህም ነው በመጀመሪያ ደረጃ ትምህርት ቤት መማሪያ ዕድሜና ግፋም ቢል በሁለተኛ ደረጃ የትምህርት ቤት መማሪያ ዕድሜ ላይ የሚገኙ ታዳጊዎች በብዛት ለስደት ሲመቻቹ የሚስተዋለው። ዛሬም በርካታ ኢትዮጵያውያን ለስደት እየተዘጋጁ ተራቸውን እየጠበቁና በአነስተኛ የላስቲክ ጀልባና ሐሩሩ በበረታ በረሃ ውስጥ እየተንገላቱ እንዳሉ አክቲቪስቶቻችን፣ ሚዲያዎቻችን በደንብ የሚያውቁ ቢሆንም ቦታ ሰጥተው አይታገሉላቸውም። ተመሳጥረው ከደላላ እስከ ቱጃሮች፣ ከአሸባሪ እስከ ከፍተኛ የዓለም አቀፍ ተቋማት ሰራተኞች ድረስ በጥቅም የተጠላለፈውን መስመር ተደራጅቶ መፋለም ሲገባ ትግሉ ፖለቲካዊ ብቻ ሲሆን ይስተዋላል። ነገር ግን ተበላሽቷል የሚባለውን ፖለቲካ በማስተካከል ወይንም የሹመኞች ለውጥ በማድረግ የኢኮኖሚም ሆነ ሰብአዊና ዴሞክራሲያዊ ስርዓቶች ለውጥ ሲያሳዩ አይስተዋልም። በተለይ ከጊዜ ወዲህ ከትግራይ ክልል ተነስተው የሚሰደዱት ዜጎች ፖለቲካዊ ለውጥ መጥቷል ከሚባልበት አገር በለውጡ ላይ ምን አይነት ተስፋ አጥተው ተሰደዱ የሚለውም ሊታይ የሚገባው ጉዳይ በነበረ። ቀደም ብዬ እንዳነሳሁት አማራጮች በበዙበት ሁኔታ ስደት ብቸኛ አማራጭ ሊሆን አይችልምና አማራጮችን ይዞ ያልመጣ ለውጥ መሆኑን እስካላረጋገጡ ድረስ በርካታ ወጣቶች ስለምን ይሰደዳሉ የሚለው ወሳኝ ጥያቄ ነው። የመንግስታቱ ድርጅት ዓለም አቀፍ ስምምነቶች፣ የአውሮፓም ይሁን የአፍሪካ ህብረት ድንጋጌዎች፣ የኢትዮጵያም የሕግ ማዕቀፎች የስደተኞችን የውስጥ ጉዳይ ባለመረዳታቸው በወረቀት ላይ ያሉ ሕጎች ከመሆን አልፈው የስደትን አስከፊ ገጽታ የሚቀይሩ ሆነው አልተገኙም። በመሆኑም እንደ መፍትሔ ኢትዮጵያውያንን ለመለወጥ ኢኮኖሚውን፣ የዴሞክራሲ ስርዓቱን፣ ፍትሐዊ የሀብት ክፍፍሉን በመፍጠር በተስፋ የተሞላች አገር መፈጠር አለባት የሚሉ ምሁራን በርካቶች ናቸው። ከእነሱ በመቀጠል ከሕግ የበላይነት ጋር በተያያዘ መንግሥት ሕገወጥ የሰዎች አስተላላፊ በመሆን የሚሰሩትን አካላት ከመሠረታቸው ጀምሮ በማጥናት ከሰንሰለታቸው የቀደመ የመረጃ ተቋም በመፍጠር የሰንሰለቱን አካላትም የማያዳግም እርምጃ እየወሰደ ማስተማሪያ ሊያደርጋቸው እንደሚገባ የሚናገሩም አሉ። ከእነዚህ በመቀጠልም መንግሥት ወቅታዊ ወይም ለምርጫ ቅስቀሳ የሚሆን ዘመቻን በስደት ላይ ከማድረግ ባለፈ ቁርጠኛ ሥራ ሊሠራ እንደሚገባም የሚናገሩ ባለሙያዎች አሉ። እኛ ወዳነሳነው ርዕስ የሚመጡት ደግሞ ከመንግሥትና ከተወሰነ የህብረተሰብ ክፍል ተቆርቋሪነት ባለፈ የሚዲያ ሰዎችና አክቲቪስቶች ሕገወጥ ደላሎች ስራቸው እንዲቋረጥ ቋሚ ግንዛቤ መስጠት ስራዎችን ሊሰሩ ይገባሉ ባይ ናቸው። ጉዳዩ ብዙ ማለት የሚቻልበት ነውና አክቲቪስቶቻችን ትንታኔዎቻቸውን ቢያሰፍሩ የሚደነቅ ይሆናል ሲሉም ይዘጋሉ። ሰላም። በአዲስ አበባ ከተማ ከ39 ሺህ በላይ ተማሪዎች በአፋን ኦሮሞ እየተማሩ መሆኑን የአዲስ አበባ ከተማ ትምህርት ቢሮ አስታወቀ። በአዲስ አበባ ከተማ መስተዳድር ውስጥ ባሉ በተለያዩ ክፍለ ከተሞች ከ39 ሺህ በላይ ተማሪዎች በአፋን ኦሮሞ ትምህርታቸውን እየተከታተሉ መሆኑን የአዲስ አበባ ትምህርት ቢሮ ገልጿል። በአዲስ አበባ ትምህርት ቢሮ የአፋን ኦሮሞ ትምህርት አስተባባሪ አቶ አብዩ በየነ እንደገለጹት ባለፉት 3 ዓመታት የአፋን ኦሮሞ ትምህርት በከተማ ውስጥ በተወሰኑ የአንደኛ ደረጃ ትምህርት ቤቶች እየተሰጠ ቆይቷል ብለዋል። ከባለፈው ዓመት ጀምሮ ደግሞ በከተማ አስተዳደር ውስጥ በሚገኙ ሁሉም ትምህርት ቤቶች በአፋን ኦሮሞ ትምህርት እንዲሰጥ በተደረገው ጥረት በአሁኑ ወቅት በ126 ትምህርት ቤቶች ውስጥ ከ39 ሺህ በላይ ተማሪዎች ትምህርታቸውን በአፋን ኦሮሞ እየተከታተሉ እንደሆነ መገለጹን የኦቢኤን ዘገባ ያመለክታል።